አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የሰባቱ ቅዱሳን አባቶቻችን ምክሮች። አባ እንጦንስ፣ ፍጡራንን መርምሮ ማወቅ ካልተቻለን ሁሉን የፈጠረ እርሱን መርምሮ ማወቅ እንደምን ይቻለናልን? ቅዱስ ባስልዮስ፣ መካሪ አያስፈልገኝም የማለትን ያህል ታላቅ ትዕቢት የለም። ቅዱስ አትናቴዎስ ዘእስክንድርያ፣ የክርስቲያኖች መሳሪያ በእጃቸው ሰይፍን መታጠቅ ሳይሆን እጃቸውን ወደ ላይ ለጸሎት መዘርጋት ነው። አባ ጊዮርጊስ ዘጋስጫ፣ ለቤተ መቅደስ ተክል ያደረግከኝ አቤቱ ሆይ የውጭ ተክል አታድርገኝ፣ የጽድቅ ተክል አድርገኝ። የኃጢአት አይደለም የእውቀት ተክል አድርገኝ፣ የሐሰት አይደለም የፍቅር ተክል አድርገኝ። የጥል አይደለም የመጻሕፍት መጀመሪያ የምትሆን ኦሪት ደመና የምትጋርደኝ፣ ከቅዱስ ወንጌልህ ፈሳሽ የምጠጣ ከጎን ከፈሰሰው ደም የምረካ ልሁን። በእናትህ በቅድስት ድንግል ማርያም ጸሎት የሃይማኖት አበባ ላብብ፣ የጽድቅን ፍሬ ላፍራ። ከቅዱሳን ሐዋርያትም ከቃላቸው ፍሬ የተነሳ እስከ ዘላለሙ ድረስ የተባረከ የወይን ቦታ ልባል። የጽድቅን ፍሬ የሚያስቀረውንም የኃጢአትን እሾህ ጠምዝዘው፣ ደጁም የአሜኬላውን አረሙንም ሙጃውንም ንቀለው። አቤቱ ከኔም አርቀው፣ ስርዓትህን የሚሰሩ የአበባቸውን ፍጻሜ እንዳፈራ አድርገኝ። ቅዱስ ሚናስ፣ በማንም ላይ ክፋትን አትስሩ፣ አትፍረዱ፣ ይህንን ከጠበቃችሁ ርስቱን ትወርሳላችሁና። አባ ጴሜን፣ ሐዋርያት በልሳን የመናገር ጸጋ የተሰጣቸው በዓለም ዞረው ወንጌልን እንዲያስተምሩ ነው። ቅዱስ አትናቴዎስ፣ ወርቅ በእሳት እንደሚፈተን ሁሉ የክርስቶስንም ጸጋና ክብር ሳይፈተኑ ማግኘት አይቻልም። የዚህ ዓለም ፈተናና እሳት ቶሎ ያልፋል፣ ይጠፋል። ኃጢአተኞች የሚገቡበት የገሃነም እሳት ግን ለዘላለም እንደነደደ ይኖራል። ቅዱስ ዮሐንስ አፈወርቅ፣ ከመኝታ በፊት የምታደርገውን ጸሎት ትተህ እንድትተኛ መንፈስህ ሲገፋፋ እሺ ብለኸው አትቀበለው። እንደውም መዝሙረ ዳዊትን ጨምሮ ሌሊቱን ሙሉ ስትጸልይ እደር እንጂ። አንዲት ቀዳዳ ትልቅን መርከብ ታሰምጠዋለች። አንዲት ኃጢአት ትልቅን ሰው ለውርደት ልታበቃው ትችላለች። ኃጢአትን መደበቅ ራሱ ኃጢአት ነው። ብፁዕ አቡነ ቀውስጦስ። ንስሐ ስጋዊ ፍላጎትን በመንፈሳዊ ፍላጎት መተካት ነው። እጅ ያልተፈተለና ያልተሸመነ የደጋ ልብሳችን፣ እርቃናችንን መሸፈኛ ጌጥ እና ክብራችን፣ ሊጡ አእምሮ የቦካበት አዲሱ እርሾ፣ አልጫውን ያጣፈጠ ጨው እርሱ ኢየሱስ ክርስቶስ ነውና። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ይህ ቻናል አዲስ ስለሆነ like፣ share እንዲሁም subscribe ያድርጉ። የእግዚአብሔር ሰላም ከሁላችንም ጋር ይሁን። አሜን።